السلام عليكم ورحمة الله وبركاته። ውድ የዩቲዩብ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር الحمد لله ሰላም ነኝ። እናንተ እንዴት ናችሁ? ደህና ናችሁ ወይ? ዛሬ በሌላ ቪዲዮ መጥቻለሁ። ይችን ቀለል ያለች ለአዲስ ጀማሪዎች የምትሆን የጀበና ልብስ ፋንዲሻ ስራ ይዤ መጥቻለሁ ማለት ነው። እንደሚመቻችሁ ተስፋ አደርጋለሁ። ይችን ትመስላለች። በጣም ቀላል ናት። ለአዲስ ጀማሪዎች የምትሆን በጣም የምታምር ማለት ነው። እና ኢንሻአላህ ይሄን ቪዲዮን ይዤ የመጣሁት እንደምትወዱት ተስፋ አደርጋለሁ። ከወደዳችሁ like፣ share፣ subscribe ማድረጋችሁን አትርሱ። ወደ ቪዲዮ እንሂድ።
እሺ ጓደኞቼ፣ ወደ አሰራሩ ሲሄድ የሚያስፈልገኝ ሁለት አይነት ክር ነው። እንዳያችሁት በሁለት አይነት ክር ነው የሰራሁት ማለት ነው። በፈለጋችሁት ክር መስራት ትችላላችሁ። ወይ በቢጫው ወይ በዚህ ወይ በቀይ በፈለጋችሁት color መስራት ትችላላችሁ። እንደኔም አድርጋችሁ መስራት ትችላላችሁ ማለት ነው። ኢንሻአላህ እኔ የምጀምረው በነጩ ነው። ኪሎሽ መቀስ ያው እንደሚታወቀው ማለት ነው። Okay፣ ስንጀምር እንቋጥራለን። ከቋጠርን በኋላ 8 ሰንሰለት ሰራለሁ። 1 2 3 4 5 6 7 8። ከዛ እዚህ ጋር ሂጄ አያይዛለሁ መጀመሪያው ጋር ማለት ነው። አያይዤ በአንድ እነዚህን እቋጥራቸዋለሁ። 3 ሰንሰል ወደ ላይ 1 2 3። ከዛ ሙሉውን ይሄን ዙሪያውን እንሰራለን ማለት ነው። ዙሪያውን 11 ነጠላ ክሮሼስ እንሰራለን። ይቺ መጨረሻ ላይ መቁረጥ ትችላላችሁ። አሁንም መቁረጥ ትችላላችሁ ማለት ነው። የዚህ ሀገር ክር በጣም ወፍራም ነው። ትንሽ ለመስራት ቢያስቸግርም ግን ለውበቱ በጣም አንደኛ ነው፣ ያምራል። ጥንካሬውም የአረብ ሀገር ክር ማለት ነው። የዚህ ሀገር ስል ኢትዮጵያ እንዳይመስላችሁ ብዬ ነው፣ ይቅርታ። እንደዚህ ከሞላን በኋላ እዚህ 3 ሰንሰለት ሰራንበት ላይ ወስደን እናያይዛታለን ማለት ነው። እንደዚህ አድርገን እናያይዛለን። አሁንም ወደ ላይ 3 ሰንሰል 1 2 3። ልክ እንደ መጀመሪያው በዚሁ በመጀመሪያ በሰራንበት ላይ እንሰራበታለን ሙሉ ማለት ነው። እንዳይታጠፍባችሁ ጥንቃቄ እያደረጋችሁ መሄድ ነው። እንዲሰፋ ስለምንፈልግ ማለት ነው ለቅንጭላቱ። እንደዚህ እያደረግን ዙሪያውን እንገጥማለን።
ገጥመን እንመለስ። እሺ ጓደኞቼ ይሄው ሁለተኛዋን ዙር ዙሬ መጥቻለሁ ማለት ነው። አሁን እዚህ ጋር የምናደርገው እዚህ መጀመሪያ ሶስተኛው እዚህ ሰንሰለት ሰራንበት፣ አሁንም ሄደን እናያይዛለን። ወደ ላይ ሶስት ሰንሰል 1 2 3 ከሰራን በኋላ እዚህ ጋር እንደ መጀመሪያው በዛው ላይ አይደለም እየሰራን የምንሄደው። ለምሳሌ እዚህ ጋር አለች መጀመሪያዋ ላይ እዚች ጋር እንሰራለን፣ መሀሉም ላይ እንሰራለን። እንደዚህ እያለፍን አንሄድም ማለት ነው። እንዳለ ሙሉውን ነው እየሰራን የምንሄድበት ማለት ነው። ለምሳሌ እዚህ ጋር ጫፏ ላይ አንድ ሰራለሁ፣ ምክንያቱም መስፋት ስላለበት ማለት ነው። ከዛ ጎኗ እዚህም ላይ እንደዚሁ ከዚህ ጫፍ ላይ ምንም አይነት ነገር ማለፍ የለብንም ማለት ነው፣ እንዲሰፋልን። የሚታያችሁ ይመስለኛል ኢንሻአላህ። ልክ እንደዚህ ማለት ነው። እንደዚህ ሙሉ ዙሪያው እንዳለ ምንም ነገር ሳናልፍ መስራት አለብን፣ እየሰፋ እንዲሄድልን ማለት ነው። ከላይ ጠባቡ የቅንጭላቷ የጀበናዋ ከራስ ያለችው ለምሳሌ እንደዚህ ማለት ነው የምናለብሳት አለች። እንደዚህ አድርገን ይሄ መልበስ ስላለበት ከዚህ እየጠበበች ነው ወደ ታች እየሰፋ የሚሄደው ማለት ነው። ስለዚህ እዚህ አሁን ሶስት ሰንሰለት ሰራንበት ደርሻለሁ ማለት ነው። ሶስተኛ ዙር አሁንም እዚህ ሂጄ ይቅርታ፣ እዚህ ጋር ሂጄ ሶስት ሰንሰለት ሰራሁበት ጋር ወስጄ አያይዘዋለሁ ማለት ነው። በቃ እንደዚህ እያደረግን አሁን መጀመሪያው ላይ ምንም ያለፍነው ነገር የለንም ብያችኋለሁ። እዚህ ሶስተኛ አንደኛ አሁን ሶስተኛ ላይ ልንሄድ ነው። ሶስተኛ ላይ ስንሄድ ምንድነው የምናደርገው? ለምሳሌ ቆይ ሶስት ሰንሰለት ስራ ወደ ላይ 2 3፣ ከዛ እዚህ መጀመሪያው ላይ እሰራለሁ። ከዛ እዚህ ጋር ምንድነው የማደርገው? አንዷ ሽንቁር ላይ ሁለት double crochet ነው የምሰራው ማለት ነው። ምክንያቱም ትንሽ እያሰፋን እንዲሄድልን። አሁንም እዚህ ጋር አንዷ ሽንቁር ላይ ሁለት double crochet እንሰራለን። እዚህም እንደዚሁ ሁለት double crochet ሙሉውን እንደዚህ እያደረግን እንሰራለን ማለት ነው። የመጀመሪያ ምንም እያለፍን አልሄድንም። ሁለተኛው ላይ ደግሞ double እያደረግን እንሰራለን ማለት ነው። ደጋግመን እንሰራዋለን። በነገራችን ላይ የጀበናችሁ እንትን መጠን ይለየዋል ማለት ነው። ትንሽ ትልቅ ምናምን ስላለ እንደ ጀበናችሁ ነው መስራት የምትችሉት። ያው ዲዛይኑን ብቻ ለማሳወቅ ያክል ነው እንጂ ግዴታ እኔ በምሰራው ዲዛይን እንትን መጠን መስራት አይጠበቅባችሁም። እንደ ጀበናችሁ መጠን መስራት ትችላላችሁ ማለት ነው። መጨመርም መቀነስም ይቻላል። ትንሽ ከሆነች ልክ ይሄንን double መጨመር አያስፈልግም። በአንዷ ብቻ መስራት ይቻላል ማለት ነው። እዚህ ጋር የማሰፋው የእንትኑ ነው። የመጀመሪያው የጀበናዋ ክዳን ላይ ነው ያጠበቅኩት። ከታች ያለው ደግሞ የራሱ ጀበናው አፉ ላይ ያለው ያ ለሱ እንዳይጠብብን ነው ስናለብስ ማለት ነው። እዚህ ጋር double ያደረግኩት እንዴት ከመጀመሪያ አላሰፋሽውም እንዳትሉ ብዬ ነው። እሺ ጓደኞቼ አሁን መጨረሻው ላይ ደርሰናል። ሶስት ሰንሰለት ሰራንበት። አሁንም ልክ እንደ መጀመሪያው እዚህ ጋር እናያይዛለን። ልንጨርስ ብቻ ነው ሰንሰለት የማንሰራው ማለት ነው። እንደምታዩት ሆናለች። አሁን እዚህ ላይ መጀመሪያ አሁን double እያደረግን የሰራንበት አሁን double አንሰራም። ልክ እንዳለ አንዳንድ ነጠላ crochet እንሰራለን፣ ዙሪያውን ሙሉ ማለት ነው። ዙሪያውን እንሰራለን አንዳንድ ነጠላ crochet እንደ መጀመሪያው ሶስት ሰንሰለት 1 2 3፣ አንዳንድ ብቻ ነው የምንሰራው ብያችኋለሁ። እዚህ ጋር አንገቷ ላይ ያለች ወደ ታች ወረድ የምትለው ጠበቅ እንድታረግልን ማለት ነው። ግን ያው የኔ እጅ ስራዬ በጣም አጠብቃለሁኝ፣ ላላ አላደርግም ማለት ነው። ይሄ እንግዲህ ተፈጥሮ ነው፣ ምንም ማድረግ አልችልም። እሺ አሁን እንደዚህ እያደረግን አንዳንድ ነጠላ ክሮሼስ ሙሉውን እንሰራለን ማለት ነው። ያው ቪዲዮ እንዳይረዝምባችሁ ላለመሰላቸት ሙሉውን ሰርቼ እመለሳለሁ። እንዳለ አንዳንድ ነጠላ ማለት ነው። እሺ ጓደኞቼ አሁን መጨረሻው ደርሻለሁኝ። እንደዚህ ነው። ቅንጭላቷን በዚህ መልኩ ሰርቻለሁ። እዚህ ጋር እንደነገርኳችሁ መጀመሪያ ላይ ለጀበናዋ ክዳን የማታደርጉ ከሆነ ይሄ መስራት አይጠበቅባችሁም። እዚህ ጋር ማስፋት ትችላላችሁ። እንደዚህ እያሰፋችሁ መሄድ ትችላላችሁ። ከዛ ማውረድ ማለት ነው፣ ልክ እንደ ሞሰብ። ግን ክዳን የምታደርጉለት ከሆነ መጀመሪያ ካል እያለች ጠበብ እያለች እየሰፋ ስለሆነ የሚወርደው በዚሁ መልኩ ብትሰሩት አሪፍ ነው ብዬ አስባለሁ። እና እዚህ መጨረሻው ላይ እንደ መጀመሪያው አያይዝና ወደ ቀጣዩ ስራችን እንሄዳለን ማለት ነው። ወደ ቀጣዩ ስራ ስንሄድ ዝንብ ስራውን ነው የምንሰራው። 1 2። የኔ ክሩ በጣም ወፍራም ስለሆነ ያው በሶስት ላድርገው፣ ግን በጣም ወፍራም ነው፣ እየወፈረ ነው የሰራሁት። ያው ትንሽ ለውበቱ እንዳሳምረው ብዬ ነው። በጣም ወፍራም ነው ማለት ነው። ወደ ታች ሙሉ ዝንብ ስራ እንሰራለን። 2 3፣ 1 2 3።
እያደረግን ማለት ነው። ወደ ታች ነው ሙሉ የምንሰራው። ሁለት ሶስት ሶስት ይቅርታ ሁለት ሶስት አንድ ሁለት ሶስት አንድ ሁለት ሶስት አንድ ሁለት ሶስት። የክር ውፍረት ነው እንደዚህ የሚያደርግብኝ፣ ኪሮሹ ትንሽ አነስ ስለምትል። አንድ ሁለት ሶስት። ያው እኔ ትንሽ ቁመቱ ረዘም እንዲል ፈልጌ ልጨምርበት፣ እናንተም ትልቅ የምትፈልጉ ከሆነ ትጨምራላችሁ። ቁጥሩ መጨረሻ ላይ እንቆጥረዋለን ኢንሻአላህ። ሶስት ሁለት ሶስት። እስኪ አሁን ስንት እንደሰራን አብረን እንቁጠረው ማለት ነው። 1 2 3 4 5 6 7 8 9 10 11 12 13 14 15 15 ዝንብ ስራ ሰርተናል። አሁን የምናደርገው ምንድነው? እናዞርና እናጥፈዋለን ማለት ነው። እንደዚህ አድርገን አጥፈን ከዚህ እዚህ ጋር ከሰራንበት አንድ ሁለት ሁለት አልፈን እዚህ ጋር አሁን ለምሳሌ ያለ ይሄ እዚህ ጋር የሰራንበት ነው። አንድ ሁለት አልፈን ሶስተኛዋ ጋር ሂደን እናያይዛለን። ሶስተኛዋ ጋር ሂደን ካያያዝን በኋላ እንደዚህ አድርገን እንቋጥራለን ማለት ነው። እንደዚህ ከቋጠርን በኋላ አሁንም 15 15 ፋንዲሻውን እንሰራለን ማለት ነው። ወይም ዝንብ ስራውን አንድ ሁለት ሶስት አንድ ሁለት ሶስት አንድ ሁለት ሶስት አንድ ሁለት ሶስት።
ስንት ሰራን? 1 2 3 4 5 6 7 8 9 10 11 12 13 14 15። ደግመን እንቁጠረው፣ እርግጠኛ እንሆን። ቁጥር ከተሳሳተ ያው አንዱ አጭር ረዝም ስለሚሆን 1 2 3 4 5 6 7 8 9 10 11 12 13 14 15 ትክክል ነን ማለት ነው። ስለዚህ 15 ልክ እንደ መጀመሪያው ጫፏን እዚህ ጋር እንይዝና እዚህ የሰራሁባት እዚች ጋር ይቺ ማለት ነው። ይቺ የሰራሁባት ናት። እዚህ ጋር ይቺ ከሰራሁባት 1 2 3 ሶስተኛው ጋር ሂጄ ሁለት አልፌ ሶስተኛው ጋር ሂጄ ልክ እንደ መጀመሪያው እንደዚህ አድርጌ ቋጥራለሁ ማለት ነው። እንደዚህ እያደረግን 15 15 እንሰራለን። 15 ፋንዲሻ ስራ እነዚህ ፋንዲሻዎችን 15 እንሰራለን። ከዛ 15 ከሰራን በኋላ እዚህ ከመጀመሪያው ሁለት ሽንቁሮችን እናልፍና ሶስተኛው ጋር ሂደን እናያይዛለን። ልክ እንደዚሁ እያደረግን ሰርተን እንገናኛለን ማለት ነው ኢንሻአላህ። እሺ ጓደኞቼ፣ አሁን እዚህ ዙሪያውን ገጥሜ አንድ ስትቀረኝ ተመልሻለሁ ማለት ነው። ልክ እንደ መጀመሪያው ስራ 15 የፈንዲሻ ስራውን ማለት ነው። አንድ ሁለት ሶስት አራት አምስት ስድስት ስድስት ሰባት ስምንት ዘጠኝ 10 11 11 12 13 14 15 የመጨረሻው ማለት ነው። 15።
እዚህ ጋር ልክ እንደመጀመሪያው እንዳልኳችሁ አንድ ሁለት ሶስተኛው ጋር ይቺ የመጨረሻው ናት። የመጨረሻዋ ጋር ካያያዝን በኋላ ከዚህ በኋላ ትርፍ የለውም። አሁን የምናደርገው እነዚህን ለማያያዝ እነዚህ ክፍት እነዚህ የተገነጣጠሉትን ለማያያዝ ነው የምናደርገው። አሁን ለምሳሌ እንደዚህ ከሆነ ይሄ ቁመቱ የአንደኛው ቁመት እንደዚህ ከሆነ እንቆጥራለን። አንድ አንድ እዚህ ጋር ማለት ይህች ናት መጀመሪያው። 1 2 3 4 5 6 7 8 8 ፈንዲሻ ስራ እንሰራለን ወደ ላይ ማለት ነው። አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት። Okay፣ አሁን እዚህ ጋር ይሄ ማለት ነው። አሁን ለምሳሌ ጀበናዋ የኔ እዚህ የምጠቀማት ትንሽ ነች፣ መጀመሪያ እንዳያችሁት ማለት ነው። ግን እኔ የምፈልገው የትልቅ ስለሆነ normally ቤት የምጠቀምበት ነው። እዚህ ያለችው ያው ለዚህ ለአረብ ሀገር ናት፣ ትንሽ ነች በጣም። So አሁን ይሄንን በደንብ አያይዝና በሌላ color እሰራለሁ፣ ሌላ በቢጫው ማለት ነው፣ ትልቅ ስለሚሆን አሁን እነዚህን እናያይዛለን ማለት ነው። ኢንሻአላህ ስናያይዝ ይችን ጫፏ ጋር አንድ ሰንሰል እንሰራለን። ከሰራን በኋላ እዚህ ጋር አለ፣ ይሄን እንደዚህ ሳብ እያደረግን አሁን እኩል እንዲመጣ ማለት ነው። እዚህ ጋር እናያይዝና በሆነ ነገር እኩል እንዲመጣላችሁ እየሳባችሁ ቁመቱ ጋር ማለት ነው ማያያዝ። ለምሳሌ አሁን ከዚህ ከመሀል ነው የሁለቱ መሀል ላይ እዚህ ጋር ወስጄ አያይዛታለሁ ማለት ነው። Okay፣ እኔ አሁን ለትልቅ ጀበና ነው የምሰራው ብያለሁ። ስለዚህ ከስር የምሰራው ቢጫው ትልቅ መሆን ስላለበት 7 ሰንሰለት ነው የምሰራው። በአራት መስራት ትችላላችሁ፣ እንደ ጀበናችሁ መጠን ነው የምትሰሩት። ትንሽ ከሆነች በአራት፣ ትልቅ ከሆነ ደግሞ በ7 ሰንሰል ማለት ነው። 1 2 3 4 5 6 7 ሰንሰል ሰራለሁ። ከዛ አሁንም የሁለተኛዋን እንደዚች እያደረግን እየጎተትን እንደዚህ አድርገን እናያይዛለን። እኩል እንዲመጣልን ነው የምንስበው ማለት ነው። 1 2 3 4 5 6 7 6 7። እሺ አሁን ሁለተኛዋን እዚህ ጋር ሳብ እናደርግና ከመሀል ላይ እናያይዛለን። 1 2 3 4 5 6 7። Okay፣ የዚህኛዋንም እንደዚህ ነው። እኩል የሚሆንበት ቦታ ላይ ማያያዝ ነው። 15 ስለሆነ መሀል ላይ ማለት ነው። 2 3 4 5 6 7። አሁን ከዚህኛው እንስባለን፣ መሀል ላይ ወስደን ማያያዝ ነው ማለት ነው። Okay፣ 1 2 3 4 5 6 7። 1 2 3 4 5 6 7 6 7። ከዛ አሁንም እንደዚችው 3 4 5 6 7። እዚህ ጋር 1 2 3 4 5 6 7። 1 2 3 4 5 6 7። እንደዚሁ እያደረግን እኩል እየሳብን 7 ሰንሰለት እያደረግን እናያይዛለን ማለት ነው። 1 2 3 4 5 6 7። 1 2 3 4 5 6 7። 1 2 3 4 5 6 7። 1 2 3 4 5 6 7። 1 2 3 4 5 6 7። አሁን መጨረሻው ላይ ደርሰናል። መጀመሪያ የጀመርንበት ማለት ነው። እዚህ ጋር መሀል ላይ ሄደን አይደለም የምንሰራው። እዚች መጀመሪያዋ ላይ ጫፏ ላይ ወስደን ማያያዝ ነው ማለት ነው። እንዳትቋረጥ። አሁንም ሁለተኛ እንደዚህ አድርገን እናያይዛለን ማለት ነው። ከዛ አሁን እኔ በቢጫ ክር መስራት ስለምፈልግ ይሄን ቆርጬ በቢጫ ውስጥ። እሺ ውዶችዬ፣ አሁን ቢጫውን ልጀምር ነው ማለት ነው። ቢጫ የማትፈልጉ በነጩ ሙሉ ነጭ መስራት የምትፈልጉ በዚሁ መቀጠል ነው። ይሄ ግን ግዴታ መሰራት አለበት ከመሀል። ከዛ እንደገና ሶስተኛ ትጨምራላችሁ፣ ሁለተኛ ትጨምራላችሁ በነጩ የምትሰሩ ሌላም color የምትጨምሩ ማለት ነው። ስለዚህ ቢጫዬን ልቋጠር እዚህ ጋር። እዚህ ከቋጠርኩኝ በኋላ እዚህ ጋር አንድ ጊዜ ላያይዘው እንዳይፈታ ማለት ነው። ካያያዝኩ በኋላ እዚህ መጀመሪያ የሰራ ነው 15 ነው። ይሄ ግን ይዝች ያለችው ከላይ ያለችው ስለሆነ ጠባብም ነው። እንደገና እንትንም አይልም፣ ያኔ ብዙ ስፋት የለውም። በ15 ነው የሰራ ነው። ከስር ያለው ወደታች የሚወርደው ደግሞ ሰፊ ስለሆነ በ18 እንስራው ማለት ነው። ስለዚህ 18 የፈንዲሻ ስራውን እንሰራለን ማለት ነው። 1 2 3 4 5 6 8 9 10 11 12 13 14 15 16 17 18 ማለት ነው። እንደዚህ በነገራችን ላይ ቢጫው በጣም ነው የሚያምረው ማለት ነው። በጣም አሁን እዚህ ጋር ነው የጀመርኩት። እዚህ መጀመሪያው ላይ እዚህ ጋር ያቆምኩበት ነው። ብዙም ክፍተት መፍጠር የለብንም። እዚህ ላይ እዚች ሂጄ ነው የምሰራው ማለት ነው። እዚች ጎኗ ሂጄ አያይዛለሁኝ። አሁንም እንደዚሁ 18 ፈንዲሻ እንሰራለን ማለት ነው። ወይም ዝንብ ስራ 2 2 3 4 5 1 2 3 4 5 6 7 8 9 10 11 12 13 14 15 16 17 18። Okay አሁን እዚህ ጋር 7 ሰንሰለት የሰራንበት አለ አይደል? ከሰባቱ 1 2 3 አራተኛዋ ጋር ሄደን እናያይዛለን። አራተኛዋ ጋር እንደዚህ አድርገን እናያይዛለን ማለት ነው።
መጀመሪያው አንድ፣ ሁለት ይችን ልስራና ቀጣዩ የሁላችንም በዚሁ መልኩ እየሰራን መጨረሻ ላይ እንገናኛለን ማለት ነው። ቪዲዮ እንዳይረዝምባችሁ ስለሚሰለች ብዬ ነው። አንድ አይነት ስለሆነ በዚህኛው መሰረት እንሰራለን ማለት ነው። እስኪ እንቁጠረው። 1 2 3 4 5 6 7 8 9 10 11 12 13 14፣ 14 ላይ ነው ማለት ነው። 14፣ 15፣ 15፣ 16፣ እሺ፣ 17፣ 18። እሺ፣ 18። አሁን እዚህ ጋር ሰንሰለቷ ጋር ነው የገባ የሰራነው ስራ። ስለዚህ የሁለተኛው እዚህ ጋር ሰንሰለቱ ጎን ያለችው እዚች ጋር እንገባና እንሰራለን ማለት ነው። እንደዚህ አሁን የሰራነው እንዴት ነው? ቀጣዩን እናንተ እንድትሰሩ ማለት ነው። ሁላችንም በአንድ ላይ ሙሉን ሰርተን እንድንመለስ እዚህ ጋር ፋንዲሻ ስራዋ ጋር እንሰራለን። ከዛ ሰንሰለቱ ላይ ሶስት እናልፍና አራተኛዋ ላይ እንሰራለን ማለት ነው። ከዛ ፋንዲሻ ስራው ጋር እንገባለን። ልክ እንደዚህ እያደረግን ነው የምንሰራው። ከዚህኛው ይሄ ሰፋ እያለ እንዲመጣ ማለት ነው። ሰንሰለቱ ላይ የምንሰራው ይሄ እየሰፋ እንዲመጣ ነው። ሙሉን ሰርታችሁ ሙሉን ሰርቼ መጨረሻ አካባቢ ላይ እንገናኛለን ማለት ነው። ኢንሻአላህ እንደተረዳችሁ ተስፋ አደርጋለሁ ማለት ነው። እሺ ጓደኞቼ፣ አሁን እዚህ ጋር ደርሰናል ማለት ነው። እንደምታዩት በጣም ነው የሚያምረው ማለት ነው። በሁለቱ በቢጫው ብቻውን ቢሰራ በጣም ነው የሚያምረው እና አሁን መጨረሻው አካባቢ ደርሻለሁ። መጨረሻውን አብረን እንድናይ ብዬ ማለት ነው። ስለዚህ አሁንም 18 እንትን እንሰራለሁ ማለት ነው። ፋንዲሻ ስራውን 1 2 3 4፣
7 8 8 9 10 11 12 13 14 15 16 16 17 18 ማለት ነው። እሺ አሁን እዚህ ጋር ሰንሰለቷ ጋር ሶስት ቆጥሬ አራተኛው ጋር ሰራለሁ ማለት ነው። 1 2 3 4 እዚህ ጋር ማለት ነው። እዚህ ጋር አያይዛታለሁ እንደዚህ አድርጌ ካያያዝኩ በኋላ እዚህ የመጨረሻው ነው። እንደ ቅድም እንዳልኳችሁ ግዴታ ግን በነገራችን ላይ እዚህ ጋር ማለት ነው ይህንን አለማያያዝም ትችላላችሁ ማለት ነው። እንደዚህ እንደተፈታ መተው ትችላላችሁ፣ ማያያዝም ትችላላችሁ። ይሄ የራሳችሁ ፍላጎት ነው ማለት ነው። እዚህ ይሄንን እዚህ ጋር አያይዛችሁ መስራት ትችላላችሁ። አለማያያዝም ይቻላል። አያይዞም በፀጉር የሚሰራ አለ እና እኔ አላያይዘውም ማለት ነው። ምክንያቱም መጠኑን አይቼ እዛ ኢትዮጵያ ከሄድኩ በኋላ መጠኑን አይቼ ነው እንደገና እንትን ማለት የለብኝም። ማሰርም ከፈለኩ
Stop. Stop
So አሁን እዚህ ድረስ ነው የምሰራው። ይሄ መገጣጠም ስላለበት 1 2 3 4 5 6 7 8 9 ነው የምሰራው ማለት ነው። 9 ፈንዲሻ ስራውን እሰራለሁ። ይቅርታ ያው ድምጽ ገብቶብኛል። ልጁ ነው እየረበሸ ስለሆነ በጣም ይቅርታ እላለሁ። ማጥፋት አልቻልኩም። 2 3 4 5 6 7 8 9 ማለት ነው። እሺ 9 ሰርቼ እዚህ ጋር እዚህ ላድርገው በደንብ ይታያችሁ። እዚህ መጀመሪያዋ ጋር አያይዘዋለሁ ማለት ነው። እኔ አሁን እዚህ ጋር ጨርሳለሁ ማለት ነው ኢንሻአላህ።
Bring the scissor. Bring the scissor. አሁን እኔ እዚህ ጋር አልቃለች ማለት ነው። እናንተ እንደነገርኳችሁ ይሄንን መስራት ትችላላችሁ። ማያያዝ ልክ መጀመሪያ እዚህ ጋር እንዳያያዝናት ማያያዝ ትችላላችሁ ማለት ነው። አያይዛችሁ ፀጉር ከጆፌ መስራት ትችላላችሁ። በዚህ መልኩ ማቆም ትችላላችሁ። በዚህ መልኩ ራሱ በጣም ነው የሚያምረው፣ በጣም ማለት ነው። ሲለበስ በጣም ያምራል። እንደዚህ ብቻ ራሱ ተሰርቶ በዚህ ፀጉር ሳሰሩ ራሱ በዚህ አያይዛችሁ ማስቀመጥም ትችላላችሁ። ያው የኔ ጀበና ትንሽ ናት፣ ቅድም አይታችኋታል ማለት ነው። እና ልብስና እንያት። ትመስላለች። ያው ስለበዛባት ነው። በጣም ነው የሚያምረው ማለት ነው። ይህን ይመስላል የዛሬው ስራችን። እንግዲህ ከተመቻችሁ like፣ share፣ subscribe፣ comment በማድረግ ዩቲዩብን አበረታቱ ማለት ነው። ኢንሻአላህ በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ።